ከ9 ዓመት በፊት የተመሰረተው ኃይለ ገብርኤል ፈረደና ጓደኞቻቸው የእንጨትና ብረታ ብረት ስራ ማህበር በአንድ የመስሪያ ማሽንና በ3,000 ብር ካፒታል ስራ መጀመራቸውን የማህበሩ ስራ አስኪያጅ አቶ ኃይለ ገብርኤል ዋቅጅራ ለአዲስ ሚዲያ ኔትወርክ ገልጸዋል። የማህበሩ አባላት ያለባቸውን የኢኮኖሚ ችግር ለመፍታት በሚል የተመሰረተው ማህበሩ በአሁኑ ወቅት ከማህበሩ አባላት አልፎ ለበርካቶች የስራ እድል መፈጠር ምክንያት መሆኑን ስራ አስኪያጁ አብራርተዋል።
ከአጠቃላይ ሁላችንም ከስብስባችን አንጻር በዚህ ሙያ አልነበርንም። ግን መንግስት አጫጭር ኮርስ ይሰጥ ነበር፣ ትናንሽ ኮርሶች። እነዚህ የእንጨትና ብረታ ብረት ትንሽ የዲናሞ ነበረች፣ በ3,000 ብር ገዝተን የተነሳ ነው። ዛሬ ትላልቅ ማሽነሪ ከአዲስ ካፒታል ጋር እስከ 7 ሚሊዮን እስከ 8 ሚሊዮን agreement ፈጥረን የተወሰነውን ከፍለን እቃው እየገባልን ነው። ይሄ ማሽነሪ ከብድር ተቋም ጋር በተያያዘ ዛሬ 27 ሚሊዮን ብር process አድርገን ውሰዱ እየተባለ ነው። የተወሰነ አንዳንድ ስራ ይቆይ ብለን ነው እንጂ እና አሁን ያለንበት ደረጃ በጣም የተሻለ የሚባል ጥሩ የሚባል ደረጃ። ከሰራተኛ አንጻር ከኮሮና በፊት 47 ነበረን። አሁን ግን አጠቃላይ ወደ 26 27 ሰው አለን ቋሚ ሰራተኛ። ከጊዜያዊ ጋር 30 ሰው ሰራተኛ ይኖራል ብዬ አስባለሁ።
ማህበሩ የአባላትን ኢኮኖሚያዊ ችግር ፈቷል ያሉት ስራ አስኪያጁ በአሁኑ ወቅት 22 ሚሊዮን የሚሆን ሀብት በማፍራት ወደ መካከለኛ አምራች ኢንዱስትሪዎች የሚመደብ አቅም ላይ መድረሱንም ጨምረው ገልጸዋል።
ወደ 22 ሚሊዮን ብር አካባቢ ተቀምጧል። መኪኖቻችን ያሉ ማሽነሪዎቻችን ያለው ገንዘብ ተደምሮ ወደ 22 ሚሊዮን ብር አካባቢ። ጥቃቅን አነስተኛ ሲባል በፍልስፍና ደረጃ ትንሽዬ ጎጆ ኢንዱስትሪ እንደማለት ነው አውቃለሁ። ግን ሁል ጊዜ ትንሽ ነገር ሆኖ አንቀርም። እያደግን እያደግን ስንመጣ ከትላልቅ ራሳችን አስፍተን ማየት አለብን። አሁን እኛ ከትላልቅ ኢንዱስትሪዎች ጋር መወዳደርና ከትላልቅ ኢንዱስትሪዎች ጋር አብሮ መስራት ወደሚለው ሀሳብ እየገባን ነው። ያንተ ደሞዝ ስንት ነው ብትኝ የመኪና የነዳጅ የምን የምን ተጨምሮ ከ20 ምናምን ሺህ ብር በላይ አገኛለሁ። ግን ይሄ በቂ አይደለም። በእኔ ደረጃ ይሄን አይደለም ማስበው። የኛም አመራር በጣም ዝቅተኛ ከተባለ 15 ሺህ ብር አካባቢ ነው የሚያገኘው። አመት ክፍፍል ላይ 200 ሺህ፣ 100 ሺህ፣ 150 ሺህ ዝቅተኛ የምናገኝበት ጊዜ አለ። በዓል ላይ ቤተሰቦቻችን ላይ already በቃ ይሄ ማህበራዊና ኢኮኖሚያዊ ችግራችንን በሚባል ጉዳይ ላይ በቃ ፈተናል የሚለውን መደምደም ይሻላል። በቅርብ ጊዜ ውስጥ ግን ከአንድ ሪል ስቴት ጋር በመነጋገር ለእያንዳንዱ አባል የድርጅቱ አባል ቤት የመግዛት ፍላጎት አለን። Process እየተደረገ ነው። ቁጠባውም ተጀምሯል። Already የትኛው ጋር ነው አካባቢ የትኛው ነው የሚለው ከፋብሪካው ጋር አብሮ ተያይዞ የሚሄድ process እየተደረገ ነው።
በማህበሩ ተቀጥረው ሲሰሩ ያገኘናቸው ባለሙያዎችም በስራቸው ካገኙት የሙያ ልምድ በተጨማሪ የተለያዩ የስራ ማበረታቻ ድጎማዎችንም እንዳገኙ ነግረውናል።
ራሴን ማስተዳደር ችያለሁ። ቤተሰብ መስርቻለሁኝ።
እንደ ረዳትነት ነው የገባሁት። ከዛ በረዳትነት ብዙ ጊዜ አንድ 3 ዓመት ምናምን አገለገልኩ። ከዛ ወደ አናጺነት እንትን አልኩ። አሁን ወደ ማሽን መንጃ ፈቃድ አሁን ደረቅ ደረቅ ነው የተማርኩት። ወደ 13,000 ብር አካባቢ ሙሉ ክፍያ ተከፍሎልኛል። አዎ፣ ድርጅቱ ነው ያስተማረኝ።
የማህበሩ ፋይናንስና ግዢ ክፍል ኃላፊ አቶ ፈረደ ቢተው በበኩላቸው ማህበሩ በአሁኑ ወቅት ሰፊ የመስሪያ ቦታ ቢያገኝ ለሌሎችም ሰፊ የስራ እድል መፍጠር የሚያስችል ስለመሆኑም ጠቁመዋል።
ትልቁና ዋነኛው አሁን የበለጠ ሰራተኛውንም ወደ 400 እና ከዚያ በላይ አድርገን ለመስራት ነው የድርጅቱ እቅድ። ይሄን ለማድረግ ደግሞ ቦታ ወሳኝ በመሆኑ ትልቁ ለእኛ ማነቆ የሆነን አንደኛው የቦታ ነው። እነዚህ የምታዩቸው ምርቶች ከውጭ የሚመጡትን ምርት ለማስቀረት ነው ጥረት እያደረግን ያለ ነው። ስለዚህ ሌሎች አካሎች እያሰሩ ከኛ እየተረከቡ ሌሎች ደግሞ ለመብራት ኃይልና ለቴሌ ያስረክባሉ። እንደዚህ አይነት ስራዎች እኛ በቀጥታ ብናገኝ ሰራተኛንም ከመጨመር የሀገራዊ ኢኮኖሚ ፋይዳም ከመፍታት አንጻር ትልቅ ሚና ይኖረዋል።
የልደታ ክፍለ ከተማ ምክትል ስራ አስፈጻሚ አቶ አስፋው ፋራ ለሀገር እድገት መሰረት የሚጥሉ ኢንተርፕራይዞችን በየደረጃው በመደገፍ ውጤታማ እንዲሆኑ እየተሰራ መሆኑን ገልጸዋል።
ዋና ዓላማው የሀገሪቱ ኢንዱስትሪ ልማት ላይ መሰረት እንዲጥል ነው። መሰረት ናቸው። የነገው ኢኮኖሚያችን እድገት ላይ መሰረት ናቸው እነኚህ። ስለዚህ ከተማ አስተዳደሩ በዛ ልክ ድጋፍ የሚያደርጉበት እስካሁንም እያደረገ ያለበት ሁኔታዎች ነው ያለው። በዚህ ተደራጅቶ እጅግ ውጤታማ የሆኑ ህይወታቸው፣ ቤተሰባቸው ከዛም አልፈ ሀገሪቱ ላይ ከፍተኛ ለውጥ እያመጡ ያሉበት ሁኔታዎች ነው ያለውና ከተማ አስተዳደሩ በዛ ልክ ድጋፍ ያደርጋል። በየደረጃው ያለ አካላት የሚመለከተው አካል ድጋፍ የሚያደርግበት ሁኔታ እንዳለ ማንሳት ይቻላል።
ለአምራች ኢንዱስትሪዎች አስፈላጊውን የካፒታል አቅርቦትና የመስሪያ ቦታ ድጋፍ በማድረግ ምርትና ምርታማነትን ማሳደግና የስራ እድል ፈጠራን ማስፋት እንደሚገባም ባለሙያዎች ገልጸዋል።